የሰብአዊ መብት ጥበቃ ስራ የአንድ ተቋም ብቻ ሳይሆን የሁሉም አካላት ተግባር መሆን እንዳለበት የኢትዮጵያ የሰብአዊ መብት ኮሚሽን ገለጸ። ዓለም አቀፉ የሰብአዊ መብት ድንጋጌ 70ኛ ዓመቱን በአዲስ አበባ አክብሯል። ፋሲካው መንበሩ።
የሰው ልጅ በዘር፣ በቀለም፣ በሃይማኖትና በጾታ ምክንያት የሰብአዊ መብት ጥሰት ሊደርስበት አይገባም የሚለው ዓለም አቀፉ የሰብአዊ መብት ድንጋጌ ከተመሰረተ 70 ዓመታትን አስቆጥሯል። በተለያዩ የዓለም ክፍሎች ዜጎች በሰው ሰራሽ ምክንያት የሚደርስባቸውን የሰብአዊ መብት ጥሰት መከላከልና ጥበቃ ማድረግ ተቀዳሚ ዓላማው ነው። 70ኛ የምስረታ በዓሉን በአዲስ አበባ ያከበረው ድንጋጌው በርካታ ስራዎች ቢሰሩም ዓለም ካለችበት ነባራዊ ሁኔታ አንጻር የሰብአዊ መብት ስራ የሁልጊዜ ተግባር መሆን እንዳለበት በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽነር አሳስበዋል።
We have taken many progressive measures.
የዓለም አቀፍን ድንጋጌ መሰረት በማድረግ በዓለም አቀፍና በሀገራት ደረጃ በርካታ ስራዎችን ሰርተናል። በመሀል ደግሞ በርካታ መሰራት የነበረባቸው ስራዎች ሳይሰሩ መቅረታቸው ግልጽ ነው። እነዚህን ስራዎች ደግሞ መስራት ያለብን ዛሬ 70ኛ ዓመታችን ስናከብር ሳይሆን ሁልጊዜ ሊሆን ይገባል። የሰብአዊ መብት ዓለም አቀፍ ድንጋጌው ቅድሚያ ሰጥቶ ከሚሰራቸው ስራዎች አንዱ የሰብአዊ መብት ጥሰትን ማስቀረት ነው። ለዚህ ደግሞ ቁርጠኞች ነን፣ መስዋዕትነትም ከፍለንበታል። ያለንበት ሁኔታ ምንም ይሁን ምንም ሁላችንንም በአካባቢያችን፣ በሀገራችንና በአጠቃላይ በዓለም አቀፍ ደረጃ የተሻለ ሰብአዊ መብትን የማስከበር አቅም ይኖረናል።
And our world better or worse for others.
በስነ ስርዓቱ ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ኢትዮጵያ ዓለም አቀፍ የሰብአዊ መብት ድንጋጌና የሀገሪቱን ሕገ መንግስት ባጣጣመ መልኩ የፍትህ ስርዓቱን ለማዘመን እየሰራች ነው ብለዋል።
That civil society and human rights
በአስቸጋሪ ሁኔታ ውስጥም ሆነው የሰብአዊ መብት ተቋማትና የሲቪል ማህበራትን፣ በተለይ የኢትዮጵያ የሰብአዊ መብት ኮሚሽንና የሰብአዊ መብት ሁኔታዎችን በመቆጣጠርና ሪፖርት በማድረግ፣ የሴቶችን መብት በመጠበቅ ከተባበሩት መንግስታትና ከአካባቢው ተቋማት ጋር የሚሰራውን ስራ እውቅና መስጠት እፈልጋለሁ። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትና የሰብአዊ መብት ምክር ቤት አባል በመሆን የአካባቢውን ሰላምና ጸጥታ በማስከበር ረገድ የተሰራውን መልካም ስራም እውቅና መስጠት እፈልጋለሁ። መንግስቴም የዜጎችን መብት እንዲከበርና ድምጻቸው እንዲሰማ ዓለም አቀፍ ሁኔታዎችን ታሳቢ በማድረግ ቅድሚያ ሰጥቶ ይሰራል።
And to make their voices heard in all decision-making processes.
ባለፉት ዓመታት በኢትዮጵያ ከፍተኛ የሰብአዊ መብት ጥሰት መድረሱን ጠቅላይ አቃቢ ሕግ ማስታወቁ ይታወሳል። ይህን ጉዳይ መከታተል የነበረበት የሰብአዊ መብት ኮሚሽን በጉዳዩ ላይ ግማሽ እውቀት ብቻ እንደነበረው ኮሚሽነሩ አዲሱ ገብረ እግዚአብሔር ገልጸዋል።
ያወቅነው ነገር ግን ሙሉ በሙሉ ባለፈውም የጠቅላይ አቃቢ ሕግ መግለጫ ሸፍኖታል። ያላወቅነው part ም ነበረ። እነሱ እንግዲህ የወንጀል ምርመራም በመሆኑ እነሱ ያላቸው ሚና ይህንን ወንጀል ምርመራ እንግዲህ በተወሰነ የቴክኒክም የአካሄድም ውስብስብ የሆነ እንግዲህ ኬላዎች ታልፎ የሚካሄድ ምርመራዎች አልፈው ያገኙትን እነሱ አሰምተውናል። ስለዚህ ለወደፊቱ ምንድን ነው የሚለው ነገር ሁሉም ተቋም፣ ሰብአዊ መብት ኮሚሽን ብቻም ሳይሆን እያንዳንዱ ተቋማት ጥንቃቄ የሚወስዱበት ትምህርት እንደሆነ እንረዳለን።
ዓለም አቀፉን የሰብአዊ መብት ድንጋጌ 70ኛ ዓመት ስናከብር ሁሉም አካል የሰብአዊ መብትን ቅድሚያ ሰጥቶ ሊሰራው እንደሚገባ በማስገንዘብ መሆን እንዳለበትም ኮሚሽነሩ አሳስበዋል።
መንግስታዊ የሆኑ ድርጅቶች አሉ፣ መንግስታዊ ያልሆኑ ድርጅቶች አሉ፣ ብዙ ተቋማት አሉ። መንግስታዊም ከመንግስታዊ ካልሆኑ ድርጅቶችም እነዚህ ሁሉ ተቋማት ድርሻ አላቸው ማለት ነው። ስለዚህ ሰብአዊ መብት የማክበርና የማስከበር ተልእኮ ችግር እንዳለው እንረዳለን ማለት ነው። ቀላል እንዳልሆነ እንረዳለን ማለት ነው። የዕለት ተዕለት የመንግስታትም የተቋማትም የምክር ቤቶችም አደረጃጀት በክልልም በፌዴራልም ያሉ የዕለት የዕለት አጀንዳቸው ሊያደርጉት ይገባል ማለት ነው።
ኢትዮጵያ ከ70 ዓመት በፊት በ1948 ዓለም አቀፉ የሰብአዊ መብት ድንጋጌ ሲመሰረት በዓለም ከነበሩ ውስን ነጻ ሀገራት መካከል አንዷ በመሆን የሰብአዊ መብት ድንጋጌው መስራች ነች። ላለፉት 70 ዓመታትም የተለያዩ ተግባራትን በመከወን በአባልነት ቀጥላለች።